ኦሪት ዘፍጥረት ምዕራፍ 39። ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ የመጋቢዎቹም አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው። እግዚአብሔርም ከዮሴፍ ጋር ነበር፣ ሥራውም የተከናወነለት ሰው ሆነ። በግብፃዊው ጌታውም ቤት ተሾመ። ጌታውም እግዚአብሔር ከዮሴፍ ጋር እንዳለ እርሱ የሚሠራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገሱን አገኘ፣ እርሱንም ደስ ያሰኘው ነበር። በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። እንዲህም ሆነ በቤቱ ባለውም ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት በዮሴፍ ምክንያት ባረከው። የእግዚአብሔር በረከት በቤቱም በእርሻውም ባለው ሁሉ ላይ ሆነ። ያለውንም ሁሉ ለዮሴፍ በእጁ አስረከበው። ከሚበላውም እንጀራ በቀር ምንም የሚያውቀው አልነበረም። ዮሴፍም መልኩ ያማረ ፊቱም እጅግ የተዋበ ነበር። ከዚህም በኋላ እንዲህ ሆነ፣ የጌታው ሚስት በዮሴፍ ላይ ዓይኗን ጣለች፣ ከእኔም ጋር ተኛ አለችው። እርሱም እምቢ አለ። ለጌታው ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለውን ሁሉ ለእኔ በእጄ አስረክቦኛል። በቤቱ ያለውንም ምንም የሚያውቀው የለም። በዚህ ቤት ከእኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ካንቺ በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሠራለሁ? ይህንንም ነገር በየዕለቱ ለዮሴፍ ትነግረው ነበር። እርሱም ከእርሷ ጋር ይተኛ ዘንድ ከእርሷም ጋር ይሆን ዘንድ አልሰማትም። በአንዲትም ቀን እንዲህ ሆነ፣ በዚያ ቀን ሥራውን እንዲሠራ ዮሴፍ ወደ ቤቱ ገባ። በቤትም ውስጥ ከቤት ሰዎች ማንም አልነበረም። ልብሱን ይዛ ና ከኔ ጋር ተኛ አለችው። እርሱም ልብሱን በእጇ ላይ ትቶላት ሸሸ፣ ወደ ውጭም ወጣ። እንዲህም ሆነ ልብሱን ትቶ ወደ ውጪ እንደሸሸ ባየች ጊዜ የቤቷን ሰዎች ወደ እርሷ ጠርታ እንዲህ ብላ ነገረቻቸው፣ እዩ፣ ይህ ዕብራዊ ባሪያ በእኛ እንዲሳለቅ አመጣብን። እርሱ ወደ እኔ ገብቶ ከእኔ ጋር ተኛ አለኝ። እኔም ድምፄን ከፍ አድርጌ ጮኽኩ። ድምፄንም ከፍ አድርጌ እንደ ጮኽኩ ሲሰማ ልብሱን በእኔ ዘንድ ጥሎ ሸሸ፣ ወደ ውጭም ወጣ። ጌታውም ወደ ቤቱ እስኪገባ ድረስም ልብሱን ከእርሷ ዘንድ አኖረች። ይህንንም ነገር እንዲህ ብላ ነገረችው፣ ያመጣኸው ዕብራዊ ባሪያ ሊሳለቅብኝ ወደ እኔ ገባ፣ ከአንቺም ጋር ልተኛ አለኝ። እኔም ድምፄን ከፍ አድርጌ ስጮህ ልብሱን በእጄ ተወና ወደ ውጭ ሸሸ። ጌታውም ባሪያህ እንዲህ አደረገኝ ብላ የነገረችውን የሚስቱን ቃል በሰማ ጊዜ እጅግ ተቆጣ። ዮሴፍንም ወሰደው፣ የንጉሡ እስረኞች ወደሚታሰሩበት ስፍራ ወደ ግዞት ቤትም አገባው። ከዚያም በግዞት ነበር። እግዚአብሔርም ከዮሴፍ ጋር ነበር፣ ምሕረትንም አበዛለት። በግዞት ቤቱም አለቃ ፊት ሞገስን ሰጠው። የግዞት ቤትም አለቃ በግዞት ያሉትን እስረኞች ሁሉ በዮሴፍ እጅ አሳልፎ ሰጣቸው። በዚያም የሚደረገው ነገር ሁሉ እርሱ የሚያደርገው ነበር። የግዞት ቤቱ ጠባቂዎች አለቃም በግዞት ቤት የሚያደርገውን ሁሉ ምንም አያውቅም ነበር። ሁሉን ለዮሴፍ ትቶለት ነበር፣ እግዚአብሔርም ከእርሱ ጋር ነበረና የሚያደርገውንም ሁሉ እግዚአብሔር በእጁ ያቀናለት ነበር። ኦሪት ዘፍጥረት ምዕራፍ 40። ዮሴፍ የእስረኞችን ሕልም እንደተረጎመ።
ከዚህ ነገር በኋላም እንዲህ ሆነ። የግብፅ ንጉሥ የጠጅ አሳላፊዎች አለቃና የእንጀራ አበዛዎች አለቃ ጌታቸውን የግብፅ ንጉሥን በደሉ። ፈርዖንም በሁለት ሹሞች በጠጅ አሳላፊዎቹ አለቃና በእንጀራ አበዛዎቹ አለቃ ላይ ተቆጣ። በእስር ቤት ውስጥም ዮሴፍ ታስሮ በነበረበት የግዞት ስፍራ አጋዛቸው። የእስር ቤቱ ዘበኞች አለቃም ለዮሴፍ አሳልፎ ሰጣቸው። እርሱም ያገለግላቸው ነበር። በግዞት ቤትም አንድ ዓመት ተቀመጡ። ሁለቱም በአንዲት ሌሊት ሕልምን አለሙ። በግዞት ቤት የነበሩት የግብፅ ንጉሥ ጠጅ አሳላፊዎች አለቃና የእንጀራ አበዛዎች አለቃ ሁለቱም እየራሳቸው ሕልምን አለሙ። ዮሴፍም ማልዶ ወደ እነርሱ ገባ። እነሆም አዝነው አያቸው። በጌታው ቤት ከእርሱ ጋር በግዞት የነበሩትንም የፈርዖን ሹሞች እንዲህ ብሎ ጠየቃቸው፣ እናንተ ዛሬ ስለምን አዝናችኋል? እነርሱም ሕልምን አልመን የሚተረጉምልን አጣን አሉት። ዮሴፍም አላቸው፣ ሕልምን የሚተረጉም እግዚአብሔር የሰጠው አይደለምን? እስቲ ንገሩኝ፣ ሕልማችሁ ምንድን ነው? የጠጅ አሳላፊዎች አለቃም ለዮሴፍ ሕልሙን እንዲህ ብሎ ነገረው። በሕልሜ የወይን ሐረግ በፊቴ ሆና አየው። በሐረጉም 3 ቅርንጫፎች ወጡ። እርሷም ቅጠልና አበባ ወጣች፣ ዘለላም አንጠለጠለች። የዘለላዋም ፍሬ በሰለ። የፈርዖንም ጽዋ በእጄ ነበር። ፍሬውንም ወስጄ በፈርዖን ጽዋ ጨመርኩት፣ ጽዋውንም ለፈርዖን በእጁ ሰጠሁት። ዮሴፍም አለው፣ የሕልምህ ትርጓሜ ይህ ነው። 3 ቅርንጫፎች 3 ቀኖች ናቸው። እስከ 3 ቀንም ድረስ ፈርዖን ሹመትህን ያስባል፣ ወደ ጠጅ አሳላፊዎች አለቃነትህም ይመልስሃል። ጠጅ አሳላፊ በነበርህበት ጊዜ ስታደርገው እንደነበረው እንደ ቀድሞው ሹመትህም የፈርዖንን ጽዋ በእጁ ትሰጣለህ። ነገር ግን በጎ ነገር በተደረገልህ ጊዜ እኔን አስበኝ፣ ምሕረትንም አድርግልኝ። ስለ እኔም ለፈርዖን አሳስበህ ከዚህ እስር ቤት አስወጣኝ። ሌቦች በስውር ከዕብራውያን ሀገር ሰርቀውኛልና በዚህም ደግሞ ምንም ያደረግኩት ሳይኖር በግዞት ቤት አኑረውኛልና። የእንጀራ አበዛዎቹ አለቃም ሕልሙን በመልካም እንደተረጎመለት ባየ ጊዜ ዮሴፍን እንዲህ አለው፣ እኔም ደግሞ ሕልም አይቼ ነበር። እነሆም 3 መሶብ ነጭ እንጀራ በራሴ ላይ ነበር። በላይኛውም መሶብ ፈርዖን የሚበላው ጋጋሪው በየአይነቱ የሠራው መብል ነበረበት። ወፎችም በራሴ ላይ ከመሶቡ ይበሉ ነበር። ዮሴፍም መልሶ እንዲህ አለው፣ የሕልምህ ትርጓሜው ይህ ነው። 3 መሶብ 3 ቀን ነው። እስከ 3 ቀን ድረስ ፈርዖን ራስህን ይቆርጥሃል፣ በእንጨትም ላይ ይሰቅልሃል። የሰማይ ወፎችም ሥጋህን ይበሉታል። እንዲህም ሆነ። በሦስተኛው ቀን ፈርዖን የተወለደበት ዕለት ነበር። ለሰራዊቱ ሁሉ ግብር አደረገ። የጠጅ አሳላፊዎቹን አለቃና የእንጀራ አበዛዎቹን አለቃ በአሽከሮቹ መካከል አሰበ። የጠጅ አሳላፊዎቹንም አለቃ ወደ ሹመቱ መለሰው፣ ጽዋውንም በፈርዖን እጅ ሰጠ። የእንጀራ አበዛዎቹን አለቃ በእንጨት ላይ ሰቀለው። ዮሴፍ እንደተረጎመላቸው የጠጅ አሳላፊዎች አለቃ ግን ዮሴፍን አላሰበውም፣ ረሳው እንጂ። ኦሪት ዘፍጥረት ምዕራፍ 41። ዮሴፍ የፈርዖንን ሕልም እንደተረጎመ። ከ2 ዓመት በኋላም ፈርዖን ሕልምን አየ። እነሆም በወንዙ ዳር ቆሞ ነበር። እነሆም መልካቸው ያማረ ሥጋቸውም የወፈረ 7 ላሞች ከወንዙ ወጡ። በወንዙም ዳር በመስኩ ይሰማራ ነበር። ከእነርሱም በኋላ እነሆ መልካቸው የከፋ ሥጋቸውም የከሳ ሌሎች 7 ላሞች ከወንዙ ወጡ። በእነዚያም ላሞች አጠገብ በወንዙ ዳር ተሰማርተው ነበር። መልካቸው የከፋ ሥጋቸውም የከሳ እነዚያ ሰባት ላሞች መልካቸው ያማረውን ሥጋቸውም የወፈረውን ሰባቱን ላሞች ዋጧቸው። ፈርዖንም ነቃ፣ ደግሞም ተኛ። ሁለተኛ ሕልምን አየ። እነሆም በአንድ አገዳ ላይ የነበሩ ያማሩና ምርጥ የሆኑ ሰባት እሸቶች ወጡ። እነሆም ከእነርሱ በኋላ የሰለቱና በነፋስ የተመቱ ሰባት እሸቶች ወጡ። እነዚያም የሰለቱና ነፋስ የመታቸው እሸቶች ሰባቱን ያማሩና የጎመሩ እሸቶች ዋጧቸው። ፈርዖንም ነቃ፣ እነሆም ሕልም ነበር። በነጋም ጊዜ መንፈሱ ታወከችበት። የግብፅ ሕልም ተርጓሚዎችንና ጠቢባንንም ሁሉ ልኮ አስጠራቸው። ፈርዖንም ሕልሙን ነገራቸው። ነገር ግን ከእነርሱ ለፈርዖን ሕልሙን የሚተረጉምለት አልተገኘም። የዚያን ጊዜ የጠጅ አሳላፊዎች አለቃ እንዲህ ብሎ ለፈርዖን ተናገረ። እኔ ኃጢአቴን ዛሬ አስባለሁ። ፈርዖን በአገልጋዮቹ ላይ ተቆጣ፣ እኔንም የእንጀራ አበዛዎቹንም አለቃ በግዞት ቤት አኖረን። እኛም በአንዲት ሌሊት ሕልምን አለምን። እኔና እርሱ እያንዳንዳችን እንደ ሕልማችን ትርጓሜ አለምን። በዚያም የእንጀራ አበዛዎች አለቃ አገልጋይ የሆነ አንድ ዕብራዊ ጎልማሳ ከኛ ጋር ነበር። ለእርሱም ነገርነው፣ ሕልማችንንም ተረጎመልን። እንዲህም ሆነ፣ እንደ ተረጎመልን እንደዚያው ሆነ። እኔ ወደ ሹመቴ ተመለስሁ፣ እርሱም ተሰቀለ። ፈርዖንም ልኮ ዮሴፍን አስጠራው። ከግዞት ቤትም አወጡት፣ ራሱንም ላጩት፣ ልብሱንም ለወጡ። ወደ ፈርዖን ገባ። ፈርዖንም ዮሴፍን አለው፣ ሕልምን አየሁ፣ የሚተረጉምልኝ አጣሁ። ሕልምን እንደሰማህ እንደ ተረጎምህም ስላንተ ሰማሁ። ዮሴፍም እግዚአብሔር ከገለጸለት ሰው በቀር መተርጎም የሚችል የለም ብሎ ለፈርዖን መለሰለት። ፈርዖንም ለዮሴፍ እንዲህ አለው፣ እነሆ በሕልሜ በወንዝ ዳር ቆሜ ነበር። እነሆም ሥጋቸው የወፈረ መልካቸውም ያማረ ሰባት ላሞች ወጡ። በወንዙ ዳር በመስኩም ይሰማሩ ነበር። ከእነርሱም በኋላ እነሆ የደከሙ መልካቸው እጅግ የከፋ ሥጋቸውም የከሳ ሌሎች ሰባት ላሞች ከወንዙ ወጡ። በግብፅም ምድር ሁሉ እንደ እነርሱ መልከ ክፉ አላየሁም። እነዚያ የከሱትን መልከ ክፉዎቹን ላሞች እነዚያ የመጀመሪያዎቹን ያማሩና የወፈሩ ሰባት ላሞች ዋጧቸው። በሆዳቸውም ተዋጡ፣ በሆዳቸውም ውስጥ የገባ እንደሌለ ሆኑ። መልካቸውም በመጀመሪያ እንደነበረው የከፋ ነበር። ነቃሁም፣ ዳግመኛም ተኛሁ። በሕልሜም እነሆ የጎመሩና መልካም የሆኑ ሰባት እሸቶች ከአንድ አገዳ ሲወጡ አየሁ። ከእነርሱም በኋላ እነሆ የሰለቱና በነፋስ የተመቱ ሌሎች ሰባት እሸቶች ወጡ። እነዚያ የሰለቱትና በነፋስ የተመቱት እሸቶች እነዚያን ያማሩትንና የጎመሩትን ሰባቱን እሸቶች ዋጧቸው። ለሕልም ተርጓሚዎችም ሕልሜን ነገርኩ፣ የተረጎመልኝም የለም። ዮሴፍም ፈርዖንን አለው፣ የፈርዖን ሕልሙ አንድ ነው። እግዚአብሔር ሊያደርገው ያለውን ለፈርዖን አሳይቶታል። እነዚያ ሰባቱ መልካሞቹ ላሞች 7 ዓመታት ናቸው። እነዚያም ሰባቱ መልካሞች እሸቶች 7 ዓመታት ናቸው። የፈርዖን ሕልሙ አንድ ነው። ከእነርሱም በኋላ የወጡት እነዚያ የከሱና መልከ ክፉዎቹ ሰባት ላሞች 7 ዓመታት ናቸው። እነዚያን የሰለቱትን ነፋስ የመታቸው ሰባት እሸቶች እነርሱ ራብ የሚሆንባቸው 7 ዓመታት ናቸው። ለፈርዖን የነገርሁት ነገር ይህ ነው። እግዚአብሔር ሊያደርገው ያለውን ለፈርዖን አሳየው። እነሆ በግብፅ ምድር ሁሉ እጅግ ጥጋብ የሚሆንባቸው 7 ዓመታት ይመጣሉ። ደግሞም ከዚህ በኋላ 7 የራብ ዓመታት ይመጣል። በግብፅ ሀገር ሁሉ የነበረውንም ጥጋብ ሁሉ ይረሱታል። ራብም ምድርን ሁሉ ያጠፋል። በኋላም ከሚሆነው ከዚያ ራብ የተነሳ በምድር የሆነው ጥጋብ አይታወቅም፣ እጅግ ጽኑ ይሆናልና። ሕልሙም ለፈርዖን ደጋግሞ መታየቱ ነገሩ ከእግዚአብሔር ዘንድ የተቆረጠ ስለሆነ ነው። እግዚአብሔርም ፈጥኖ ያደርገዋል። አሁንም ብልህና አዋቂ ሰውን ላንተ ፈልግ፣ በግብፅ ምድር ላይም ሹመው። ፈርዖን በግብፅ ምድር ላይ ሹሞችን ይሹም። በሰባቱም የጥጋብ ዓመታት ከሚገኘው ፍሬ በግብፅ ምድር ላይ ከአምስት እጅ አንደኛውን ይውሰድ።
የሚመጡትን የመልካሞቹም 7 ዓመታት እህላቸውን ያከማች፣ ስንዴውንም ከፈርዖን እጅ በታች ያኑሩ፣ እህሎችም በከተሞች ይጠበቁ። በግብፅ ምድር ስለሚሆነው ስለ 7ቱ ዓመታት ረዓብ እህሉ ለአገሩ ሁሉ ተጠብቆ ይኑር፣ ምድሪቱም በራብ አትጠፋም። ዮሴፍ በግብፅ አዛዥ እንደሆነ። ነገሩም ፈርዖንንና ሰዎቹን ሁሉ ደስ አሰኛቸው። ፈርዖንም ሎሌዎቹን እንዲህ አላቸው፣ በውኑ የእግዚአብሔር መንፈስ ያለበትን እንደዚህ ያለ ሰውን እናገኛለን? ፈርዖንም ዮሴፍን አለው፣ እግዚአብሔር ይህን ሁሉ ገልጦልሃልና ከአንተ ይልቅ ብልህና አዋቂ ሰው የለም። አንተ በቤቴ ላይ ተሾም፣ ሕዝቤም ሁሉ ለቃልህ ይታዘዝ። እኔም ከዙፋኔ በቀር ከአንተ የምበልጥበት የለም። ፈርዖንም ዮሴፍን በግብፅ ምድር ሁሉ ላይ ሾምሁህ አለው። ፈርዖንም ቀለበቱን ከእጁ አወለቀ፣ በዮሴፍም እጅ አደረገው። የነጭ ሐር ልብስንም አለበሰው፣ በአንገቱም የወርቅ ዝርግፍን አደረገለት። የእርሱም በምትሆን በሁለተኛይቱ ሰረገላ አስቀመጠው። ስገዱ እያለም በፊት በፊቱ አዋጅ ነጋሪ እንዲሄድ አደረገ። በግብፅ ምድር ሁሉ ላይም ሾመው። ፈርዖንም ዮሴፍን አለው፣ እኔ ራሴ ፈርዖን ነኝ። በግብፅ አገር ሁሉ ያለ አንተ ማንም እጁን አያንሳ። ፈርዖንም የዮሴፍን ስም እስፍን ቶፎኔህ ብሎ ጠራው። የሄልዮቱ ከተማ ካህን የጴጢፌራ ልጅ የምትሆን አስኔትንም ሚስት ትሆነው ዘንድ ሰጠው። ዮሴፍም በግብፅ ንጉሥ በፈርዖን ፊት በቆመ ጊዜ ዕድሜው 30 ዓመት ነበር። ዮሴፍም ከፈርዖን ፊት ወጣ፣ የግብፅ ምድርንም ሁሉ ዞረ። በሰባቱም የጥጋብ ዓመታት ግብፅ ያስገኘችው እህል ሁሉ ክምር ሆነ። በግብፅ ምድር ሁሉ ያለውን የሰባቱን የጥጋብ ዓመታት እህል ሁሉ ሰበሰበ። እህልንም በከተሞቹ አደለበ። በየከተማይቱም ዙሪያ ያለውን የእርሻውን እህል ሁሉ በዚያው ከተተ። ዮሴፍም እንደ ባሕር አሸዋ እጅግ ብዙ የሆነ ስንዴን አከማቸ። መስፈር እስኪሳናቸው ድረስ ሊሰፈር አልተቻለምና። ለዮሴፍም የሄልዮቱ ከተማ ካህን የጴጢፌራ ልጅ አስኔት የወለደችለት ሁለት ልጆች የራብ ዘመን ገና ሳይመጣ ተወለዱለት። ዮሴፍም የበኩር ልጁን ስም ምናሴ ብሎ ጠራው፣ እንዲህ ሲል እግዚአብሔር መከራዬን ሁሉ የአባቴንም ቤት እንድረሳ አደረገኝ። የሁለተኛውንም ስም ኤፍሬም ብሎ ጠራው፣ እንዲህም ሲል እግዚአብሔር በመከራዬ ሀገር አብዝቶኛልና። በግብፅ ምድር የነበረው ሰባቱ የጥጋብ ዓመት አለፈ። ዮሴፍም እንደተናገረው ሰባቱ የራብ ዓመታት መምጣት ጀመረ። በያገሩም ሁሉ ራብ ሆነ። በግብፅ ምድር ሁሉ ግን እህል ነበር። የግብፅ ምድርም ሁሉ ተራበ። ሕዝቡም ስለ እህል ወደ ፈርዖን ጮኸ። ፈርዖንም የግብፅ ሰዎችን ሁሉ ወደ ዮሴፍ ሂዱ፣ እርሱ ያላችሁንም ሁሉ አድርጉ አላቸው። በምድርም ሁሉ ላይ ራብ ሆነ። ዮሴፍም እህል ያለበትን ጎተራ ሁሉ ከፍቶ ለግብፅ ሰዎች ሁሉ ይሸጥ ነበር። አገሮችም ሁሉ ከዮሴፍ እህል ይገዙ ዘንድ ወደ ግብፅ ወጡ። በምድር ሁሉ ረሃብ እጅግ ጸንቶ ነበርና።